አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። ተፈሥሒ ኦ ምልዕተ ጸጋ፣ ጸጋ የመላብሽ፣ ጸጋንን የተመላሽ፣ ምልዕተ ጸጋ፣ ምልዕተ ክብር፣ ምልዕተ ውዳሴ ቅድስት ድንግል እመቤታችን ማርያም ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና። እግዚአብሔር ከአንቺ ጋር ነውና ከሴቶቹ ሁሉ ተለይተሽ አንቺ የተባረክሽ ነሽ። የሉቃስ ወንጌል ነው፣ ሁሉም ያውቀዋል። እንግዲህ ማርያም ብሂል ጸጋ ወሀብት፣ ማርያም ማለት ጸጋና ሀብት ስጦታ ማለት ነው። ጸጋ በዲበ ጸጋ ህየንተ ጸጋ፣ በጸጋ ላይ ጸጋ ተጨመረ፣ ቀድሞ ባጣነው ጸጋ ፈንታ። እንግዲህ ድንግል ቅድስት እመቤታችን ማርያም የስሟ ትርጓሜ ጸጋ ማለት ቸርነት ወይም ስጦታ ማለት እንደሆነ በዚህ ጸጋ ላይ የእግዚአብሔር ጸጋ ተጨመረ። ስለዚህም ምልዕተ ጸጋ ብሎ ቅዱስ ገብርኤል መልአክ ተናገራት፣ አመሰገናት። ብፁዕ ቅዱስ አባታችን፣ ብፁዓን ሊቃነ ጳጳሳት፣ ሊቃውንተ ወንጌል፣ መምህራነ ቤተ ክርስቲያን፣ ምእመናንና ምእመናት፣ ሁላችሁ ወጣቶች የሰንበት ትምህርት ቤት አባላት፣ ስለ ድንግል እመቤታችን ማርያም ተነግሮ የማያልቅ ተተርጉሞም የማያልቅ ጸጋ፣ ክብር፣ በረከት ያላት የአምላክ እናት ቅድስተ ቅዱሳን ንጽሕተ ንጹሐን እመብርሃን ጽላተ ኪዳን ይሄ ሁሉ በረከት የተሰጣት ናት። ዘመኑ እነሆ ዘመነ ትንሣኤ፣ ዘመነ ዕርገት ነው። እንግዲህ እግዚአብሔር አምላካችን ኢየሱስ ክርስቶስ ከዚህ ዓለም ነገሮችን ሁሉ አከናውኖ ወንጌልን ሰብኮ አስተምሮ የምስራቹን ሁሉ ሰጥቶን ሰላምን አድሎን 5500 ዘመን ተከማችቶ የነበረውን ማንም ሊያስወግደው ያልቻለውን ነቢያት በትንቢታቸው፣ ሐዋርያት በስብከታቸው፣ ጻድቃን ካህናት በብሉይ ኪዳን የነበሩት ሁሉ በጸሎታቸው በማንኛውም አማላጅነታቸው ሊያስወግዱት ያልቻሉትን መድኃኔ ዓለም ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከዚች ቅድስት ድንግል እመቤታችን ማርያም ተወልዶ ያንን ሁሉ የተከማቸ ኃጢአት አፈራርሶ የጣለበት ዘመን ነው። ዘመነ ሐዲስ፣ ዘመነ ኪዳን፣ ዘመነ ሰላም፣ የሰው ልጅ ሁሉ ከኃጢአት ቁራኝነት የተላቀቀበት ከዲያብሎስ ባርነት ነፃ የወጣበት ይህ ባለ 50 ዘመነ ረድኤት ነው። ዘመነ ክብር ነው እና ስለዚህ በዚህ ወራት ሰሞኑን ያረገበት ነው። መድኃኔ ዓለም ኢየሱስ ክርስቶስ ወደ ሰማየ ሰማያት የወጣበት ነው። ወርኤነ ስብሐቲሁ ከመ ስብሐተ አሐዱ ዋህድ ለአቡሁ፣ ለባሕርይ አባቱ እንደ አንድ ልጅ የሆነ ክብሩን ጌትነቱን አየንለት ብሎ ቅዱስ ዮሐንስ በወንጌሉ በመጀመሪያው ምዕራፍ እንደገለጸው እኛም የቅድስት ድንግል ማርያም እመቤታችንንም ክብሯን በዚህ አይነት እንገልጸዋለን። የእግዚአብሔርን አብ ክብር በደብረ ሲና፣ የእግዚአብሔርን ወልድ ክብር በደብረ ታቦር፣ የእግዚአብሔር መንፈስ ቅዱስን ክብር በጽርሐ ጽዮን ጌትነቱን እንዳየን፣ እንዲሁም እብል አንሰ፣ እኔ እንዲህ እላለሁ፣ ወርኢነ ስብሐቲሃ ከመ ስብሐተ አሐቲ ለእማ ወኅሪት ይእቲ ለእንተ ወለደታ። ለወለደቻት ለእናቷ አንድ እንደመሆኗ፣ አንዲት ልጅ እንደመሆኗ፣ ወኅሪት ይእቲ ለእንተ ወለደታ፣ አሐቲ ይእቲ ለእናቷ አንዲት፣ ለወለደቻትም ለእናቷ አንዲት እንደመሆኗ መጠን፣ አንድ እንደመሆኗ መጠን ክብሯን ልዕልናዋን እናገራለሁ። ወአነ አየድዕ ዕበያቲሃ እንዳለው ዳዊት በመዝሙሩ ለንጉሠ ሰማይ ወምድር ለወልደ እግዚአብሔር ምስጋና መሥዋዕት ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ ብሎ እንደተናገረ አባ ሕርያቆስም ለንግሥተ ሰማይ ወምድር ለእመቤታችን ለቅድስት ድንግል ማርያም ምስጋና ላቅርብ ባለ ጊዜ ጎሥዐ ልብየ ቃለ ሠናየ ወአነ አየድዕ ቅዳሴሃ ለማርያም፣ ውዳሴሃ ለማርያም፣ ዕበያቲሃ ለማርያም። እንግዲህ ልቡናዬ መልካም ነገርን አፈለቀ። እኔም የቅድስት ድንግል እመቤታችን ማርያም ውዳሴዋን፣ ክብሯን፣ ልዕልናዋን እናገራለሁ ብሎ እንደተናገረ ወርኢነ ስብሐቲሃ ከመ ስብሐተ አሐቲ ለእማ ወኅሪት ይእቲ ለእንተ ወለደታ። ይህ የሰሎሞን ትንቢት ነው። አንዲት ለእናቷ አንዲት ናት፣ ለወለደቻትም ምርጥ አንዲት ናት። ማንም እንደሷ የለም። አልብኪ ነውር ወኢምንትኒ ላዕሌኪ። እንግዲህ ሰሎሞን ለማን እንደተናገረው ታውቃላችሁ። ይህ ደረቅ ሐዲስ ነው የሚባለው። ሰሎሞን 700 ያህል ዕቁባቶች ነበሩት። ምናልባት አንድ ሰነፎችና ዝም ብለው ምንም የማይመለከቱ ሰዎች ከነዚያ ለአንዷ የተናገረው ነው ይላል። የትኛዋ ናት ነውር የሌለባት? የትኛዋ ናት ነቀፋ የሌለባት? ይህ በመንፈስ ቅዱስ ተመርቶ ስለ ቅድስት ድንግል እመቤታችን ማርያም የተናገረው ትንቢት ነው። አልብኪ ነውር ወኢምንትኒ። እስቲ ሁላችን እናስተውል። ማን ነው ነውር የሌለበት? ማናት እሷ አደፍ ጉድፍ ነውር ነቀፋ የሌለባት በዚህ ዓለም ሁና? ይቺ ቅድስት ድንግል እመቤታችን ንጽሕተ ሥጋ ወነፍስ፣ በንጽሐ ሥጋ፣ በንጽሐ ልቡና፣ በንጽሐ ነፍስ የከበረች ስለ እሷ የተነገረ ነው። አልብኪ ነውር ወኢምንትኒ በላዕሌኪ፣ በምንም በምንም አይነት አንድም አይነት እንከን የሌለብሽ ንጽሕት ፍጥረት አንቺ ነሽ ብሎ ሰሎሞን መስክሮላታል። የተከበራችሁ ሁላችሁ ምእመናን፣ የሁሉ ተስፋ የሁሉ አማላጅ ቅድስት ድንግል እመቤታችን እንደሆነች ሁላችን እናምናለን። ወርኢነ ስብሐቲሃ፣ ብርሃኗን፣ ክብሯን፣ ልዕልናዋን በወርኢነ በደብረ ምጥማቅ አየንላት። በደብረ ምጥማቅ በኢትዮጵያ በየገዳማቱ በየአድባራቱ ክብሯን ልዕልናዋን አየን። ወርኢነ ስብሐት፣ ስብሐት የሚለው ብርሃን፣ ክብር፣ ምስጋና ይሆናል። ወተሰብሐ ገጹ ለሙሴ ባለ ጊዜ የሙሴ ገጹ ተመሰገነ አይደለም፣ የሙሴ ገጹ በራ። ስለዚህ ብርሃን ማለት ነው ስብሐት ማለት። ቅድስት ድንግል እመቤታችን ማርያም ያው እንደምናነበው እንደምንመለከተው ዛሬ 5 ቀን ሁሉ ሌትም ቀንም ከሰማይ ዝቅ ከምድር ብቅ ብላ 5 ቀን ያህል ደብረ ምጥማቅ በተባለው ቦታ የተገለጸችበት ነው። ወለገጽኪ ወለገጽኪ ይትመሀለሉ ኵሎሙ አሕዛብ ነገሥታተ ምድር። ኵሉ ክብራ ለወለተ ንጉሠ ሐሴቦን በዘአዝፋረ ወርቅ ዕፅፍት ወውብርት። ገጽሽን ፊትሽን ለማየት የዚህ ዓለም ሰዎች ሁሉ ይመኛሉ፣ ይማለላሉ። ነገር ግን ኵሉ ክብራ ለወለተ ንጉሠ ሐሴቦን፣ የንጉሥ ልጅ፣ የዳዊት ልጅ ድንግል ማርያም፣ ለድንግል ማርያም ማለት ነው። ይሄም ደረቅ ሐዲስ ነው የሚባል። ሁሉ ክብሯ ነው። ሁሉ ክብራ፣ ሁሉ ክብሯ ነው ማለት የማይገባት ነገር የለም። አምላክ አትባልም፣ ፈጣሪ አትባልም እንጂ ምስጋናው፣ ክብሩ፣ ልዕልናው ሁሉ የእርሷ ነው። ይህ ኩሉ ክብራ፣ ሁሉ ሁሉ የቀራት ነገር የለም። ፍጽምት ናት። አንቲ ፍጽምት ወቡርክት። አንቲ ፍጽምት ወቡርክት። ይሄ እንግዲህ ቅዱስ ያሬድ ነው አንቲ ፍጽምት ወቡርክት ያለው። ያመጣው ከሐዲስ ኪዳን ነው፣ ከሉቃስ ወንጌል ነው። እስመ ኦሪት በሙሴ ተውህበት፣ ያቺ ጨካኝ ሕግ ናት። ኦሪት ማለት ያንን ሕግ ያልፈጸመ ሁሉ ርጉም ነው፣ በድንጋይ ተደብድቦ በእሳት ተቃጥሎ ይሙት ይላል። ያንን ሕግ ያልፈጸመው እንግዲህ ያን ሕግ ማለት እንዴት ሆኖ ነው ያ ሁሉ የሚያልቀው? በብሉይ ኪዳን የተጻፈው በጣም ከባድ ነው። እንግዲህ እስመ ኦሪት በሙሴ ተውህበት ጸጋሰ ወጽድቅ በኢየሱስ ክርስቶስ ኮነ። በኢየሱስ ክርስቶስ፣ በጌታችን በኢየሱስ ክርስቶስ ጸጋ ጽድቅ ተሰጠ። ይሄ ነው ጸጋ እመቤታችን ብያለሁ። ምልዕተ ጸጋ ቅድም ብያለሁኝ። ጸጋን የተመላሹ ይህ ጸጋ የተሰጣት በኢየሱስ ክርስቶስ ነው። እና ያንን ከባዱን ሕግ እንኳ ቢሆን እመቤታችን ቅድስት ድንግል ያንንም ፈጽመዋለች። ወፈጺሞሙ ግብሮሙ ኩሎ ዘበሕገ እግዚአብሔር፣ በእግዚአብሔር ሕግ ውስጥ ያለውን ፈጽመው ተመለሱ ይላል። ወፈጺሞሙ ኩሎ ዘበሕገ እግዚአብሔር አተው ገሊላ ሀገሮሙ። ይሄ ነው እንግዲህ ፈጺሞሙ ያለውን ዮሴፍና እመቤታችን ጌታን ወደ ኢየሩሳሌም መቅደስ ለመውሰድ ሲሄዱ በዚያ በብሉይ ኪዳን ያለውን ሕግ ጨረሱት፣ ፍጹም አደረጉ፣ ፈጽመው መጡ። ስለዚህ ነው አንቲ ፍጽምት ወቡርክት፣ ያንን ከባዱን ሕግ እንኳ የፈጸምሽው እንከን የሌለብሽ አንቺ ነሽ ብሎ ቅዱስ ኤፍሬም በውዳሴው ያመሰገናት ስለዚህ ነው። ኩሎሙ ነገሥተ ምድር የሐውሩ በብርሃንኪ፣ የዚህ ዓለም ነገሥታት በብርሃንሽ ይመላለሳሉ። በኢሳይያስ የተነገረ ነው እና በክብርሽ በአማላጅነትሽ ይጠቀማሉ፣ ይድናሉ። የዚህ ዓለም ሰዎች፣ የዚህ ዓለም ነገሥታት ሁሉ በአንቺ ቃል ኪዳን ይማጸናሉ ተብሎ ተነግሯል። እንግዲህ የእመቤታችን ቅዱስ ገብርኤል ሲያመሰግናት ያንን ሁሉ ምስጋና ሰምታ በትሕትና ምን አለች? ነይ አመተ እግዚአብሔር፣ ነይ አመተ እግዚአብሔር ይኩነኒ በከመ ትቤለኒ። ይህ አመተ እግዚአብሔር እንዳለ በቁሙ ይተረጎማል። በድንግል ማርያም አማካይነት የተፈጸመው ሁሉ አመተ እግዚአብሔር እንዳለ የእግዚአብሔር ዓመተ ምሕረት እኔ ነኝ፣ የእግዚአብሔር ዘመነ ሣህል እኔ ነኝ ማለት ነው። ነይ አመተ እግዚአብሔር ምናልባት በአንድ ትርጉሙ የኔ የእግዚአብሔር አገልጋይ ነኝ ማለት ሲሆን፣ መቼም ዛሬ ሁሉ ፊደሎቹ ሁሉ ተቃውሰዋል፣ ጸሐፊዎቹ አበላሽተውታል። አመተ እግዚአብሔር ሲል የትኛው አ ነው መሆን ያለበት? አመተ እግዚአብሔር ሲል አልፋው አ ነው። የእግዚአብሔር አመት ነኝ ሲል አልፋው አ ነው። አመተ እግዚአብሔር የእግዚአብሔር አገልጋይ ነኝ ሲል ደግሞ አይኖ አ ነው። እንግዲህ በዚህ አይነት በሁለቱ ትርጉም እኔ የእግዚአብሔር ዓመተ ምሕረት ነኝ። ልብ እንበል ሁላችን። እኔ ያለች ድንግል እመቤታችን ማርያም ናት። የእግዚአብሔር ዘመን ነኝ፣ እግዚአብሔር ምሕረቱን የፈጸመበት ዘመን እኔ ነኝ ማለት ነው። ኢሳይያስ ወይመጽእ መዋዕለ ሣህል እምቅድመ ገጹ ለእግዚአብሔር፣ የምህረት ዓመት የምህረት ዘመን በእግዚአብሔር ፊት ይታያል፣ በእግዚአብሔር ፊት ይሆናል። ያንን የጠቀሰችው ነይ ዓመተ እግዚአብሔር ይኩነኒ በከመ ትቤለኒ። እኔ እንግዲህ በእመቤታችን ሁሉ ነገር እንደተፈጸመ ምሕረት፣ ረድኤት፣ ቸርነት እግዚአብሔር ሁሉን ይቅርታው የፈጸመው ይቅርታውን ሁሉ ያደረገው ወልድ ዋሕድ ኢየሱስ ክርስቶስ የድንግል ማርያምን ሥጋ ለብሶ ነው። ቅድም በዜማው ቅዱስ አባታችን ሲሉት ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። አያችሁ፣ የእግዚአብሔርን ቸርነት እስከዚህ ድረስ ነው። በአንቺ አማካይነት የአንቺን ሥጋ ለብሶ ዓለምን አዳነ። ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። በአንቺ አማካይነት ማለት የአንቺን ሥጋ ለብሶ ወልድ ዋሕድ ዓለሙን አዳነ፣ ለዓለሙ ዳነ። በኢየሱስ ክርስቶስም ሰላም ሆነ፣ ሰላም ሆነ፣ ሁሉ ጠፋ። በትእዛዝከ ወበሞተ ወልድከ ዘስሕተታት በጠላ፣ ስሕተቶች ሁሉ በትእዛዝ ጠፉ። አያችሁ፣ አንድ ነገር ሊጠፋ ሲል አንድን ጠላት ለማጥፋት ስንት ኃይል ነው የሚያስፈልገው? ዘስሕተታት በጠላ በትእዛዝከ፣ በትእዛዝህ በባሕርይ ልጅ ሞት ስሕተቶች ሁሉ ጠፉ እና በድንግል ማርያም አማካይነት የእሷን ሥጋ ለብሶ የዓለሙን ስሕተት ሁሉ አጠፋ፣ አጠፋ። አዎ፣ ይሄ ነው እንግዲህ ጌታችን ኢየሱስ ክርስቶስ ስሕተቱን ሁሉ በደልን ሁሉ ያጠፋ የደመሰሰ እልፍ አእላፋት መላእክት ልኮ አይደለም፣ ጦር አሰልጥኖ አይደለም። በራሱ በፈቃዱ በኃይሉ በስልጣኑ ደመሰሰው። በዚህ ወራት እንግዲህ ኃጢአት ሁሉ የተደመሰሰበት ነው። ስሕተት ሁሉ የጠፋበት ነው። እኛ ፈልገን ካላመጣ ነው በስተቀር። ይህንን ሁሉ ሰምታ ድንግል ማርያም ወተንሥአት ማርያም ፍጡነ በውእቱ መዋዕል፣ በዚያ ወራት ፈጥና ደጋማ በሆነው አገር ሄደች። እንግዲህ ማን ነው እሱ? እንዲያው አሮጌ ፈረስ እንኳ ያቀረበላት የለም። አያችሁ፣ ፍጡነ እግዚአብሔር ከአንቺ ጋር ነው ተብላለችና ወደዚያ ስትሄድ ማን ነው የተከተላት? ፍጡነ በውእቱ መዋዕል። እና የተከበራችሁ ምእመናን ልጆቻችን ሆይ፣ እንግዲህ እግዚአብሔር ቸርነቱን ያድለን። የድንግል ማርያም ቃል ኪዳን ከሁላችን ጋር ይሁን። ከዚህ ቀጥዬ ይህንን ቤተ ክርስቲያን እጹብ ድንቅ የሆነውን ይህንን አካባቢ በእውነት በእግዚአብሔር ቸርነት፣ በእመቤታችን አማላጅነት፣ በቅዱስ አባታችን ጸሎት የተገኘውን ይህን ታላቅ ቦታ በጣም ዓይኔን ያደከመኝ በጣም በጣም እንዲያው እጹብ ድንቅ የሆነ ነው። ሰዓሊተ ምሕረት ቅድስተ ቅዱሳን ቤተ ክርስቲያን ካቴድራል ይህንን በማግኘቷ እግዚአብሔር ክብር ምስጋና ይግባው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ እንኳን ለዚህ ለቅድስት ድንግል ማርያም ዓመታዊ በዓል በሰላም፣ በጤና፣ በፍቅር፣ በአንድነት አደረሰን አደረሳችሁ። እንደዚሁም የጌታችን የኢየሱስ ክርስቶስ በዓለ ዕርገት ሰሙን ስለሆነ እንኳንም ለበዓለ ዕርገቱም በሰላም አደረሰን። እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ከእንግዲህስ ወዲህ ትውልድ ሁሉ ብፅዕት ይሉኛል፣ ትውልድ ሁሉ ያመሰግነኛል፣ ብፅዕት ንዕድ ክብርት ይለኛል ብላ ቅድስት ድንግል ማርያም ስለ ራሷ ትንቢት ተናግራ የተናገረችው ትንቢት ነው። እንግዲህ ዛሬ በዚህ አውደ ምሕረት ተሰብስበን የምንገኘው የእመቤታችን ቅድስት ድንግልን በዓለ ንግሥ ለማክበር እንደሆነ ሁሉም ያውቃል። እሱም አቡነ ዘካርያስ በሰፊው የገለጹት ገለጻ ነው። በሰፊው የሰጡት ትምህርት ነው። ትምህርቱ ያው የተላለፈው መልእክት በአእምሯችን ከቋጠርነው በቂ ነው። እንደዚሁም ደግሞ ሊቃውንተ ቤተ ክርስቲያን ከትናንት ጀምሮ እስከ ዛሬ ድረስ ሌሊቱንም ሁሉ በያሬዳዊ ዜማ ሲያመሰግኑ አድረዋል። አሁንም በምስጋና ላይ ይገኛሉ። በዚህ አውደ ምሕረት ቅድም የተላለፈው ምስጋና ያው እግዚአብሔር በልዩ ልዩ ዜማ በልዩ ልዩ መልክ ይመሰገናልና ያ ምስጋናም ሁላችሁ በዚሁ በፊታችሁ ያያችሁት ነው። ወጣቶችም ደግሞ በበኩላቸው ያስተላለፉት መልእክት የእመቤታችን ቅድስት ድንግል ማርያምን ምስጋና ነው እና ምስጋናው በየዘርፉ ሲካሄድ አድረዋል፣ ውለዋል፣ አሁንም ቀጥለዋል በትምህርተ ወንጌሉ ጭምር። እና እግዚአብሔር አምላክ በክርስቶስ ክርስቲያን ተብለን በቅድስት ድንግል ማርያም አማላጅነት ተጠብቀን በእግዚአብሔር አምላክ በቅዱስ ወንጌሉ አምነን በሃይማኖት ጸንተን በምግባር ተወስነን እግዚአብሔርን ስናመልክ እንዴት ደስ ይላል! በጣም ያስደስታል። የመንፈስ እርካታም ይሰጣል። እና እግዚአብሔር እንግዲህ ለመንግስቱ ዜጎች አድርጎናል ማለት ነው። ለመንግስተ ሰማያት የመንግስተ ሰማያት ዜጎች አድርጎናል። ለመንግስቱ ጋብዞናል። የሁሉ ጉባኤ፣ የሁሉ ክርስቲያናዊ ጉባኤ እጅግ የሚያስደንቅ መንፈሳዊ ጉባኤ የእግዚአብሔር የመንግስቱ ዜጋ ነው። እዚህ ያለው ጉባኤ ሁሉ እንግዲህ ድንግል ማርያም እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ ከእንግዲህ ወዲህ ትውልድ ሁሉ ብፅዕት ነሽ፣ ንዕድ ነሽ፣ ክብርት ነሽ ብለው ያመሰግነኛል። አዎ ብላ ተናግራለች። ያም የተናገረችው ትንቢት እየሰራ ይገኛል። በክርስቶስ ክርስቲያን የተባለ ሁሉ በየዘርፉ በዓለም ያለው ክርስቲያን ሁሉ ድንግል ማርያምን ያመሰግናል። ምክንያቱም የአምላክ እናት በመሆኗ፣ የአምላክ እናት በመሆኗ ድንግል ማርያምን ያመሰግናል። እርሷ ራሷ እንደተናገረችው ሁሉ እርሷን የማያውቅ የለም፣ እርሷን የሚያመሰግን የለም። ምክንያቱም የጸጋ ምስጋና ትመሰገናለች በፍጥረት ሁሉ። ትውልደ ሴም፣ ትውልደ ካም፣ ትውልደ ያፌት ያመሰግኑኛል ብላ በተናገረችው መሰረት ይኸው ዓለም እስከ ዓለም ስትመሰገን ስሟ ሲነሳ ሲቀደስ ሲወደስ ይኖራል። እንግዲህ ዛሬ ቅድም እንደተነገረው ለዚሁ ጉባኤ ክርስቲያን ምክንያት የሆነው ቅድስት ድንግል ማርያም በደብረ ምጥማቅ በተባለው ከገዳማተ ግብፅ አንዱ በሆነው በምድረ ግብፅ በሚገኘው ደብረ ምጥማቅ በተባለው በስሟ በቅድስት ድንግል ማርያም ስም በታነጸው ቤተ ክርስቲያን ተገልጻ ክርስቲያን ብቻ ሳይሆን ኢአማንያንም ሁሉ ሲሰግዱላት፣ ሲያመሰግኗት፣ ገጿን ለማየት ሲለምኑ ሲማጸኑ የታዩበትን ሁኔታ ነው።
እኛም በሀገራችን በልዩ ልዩ መጽሐፍቶቻችን ሁሉ ስለተጻፈ ያደረገችው ተአምር ሁሉ፣ የእሷ መገለጽ ሁሉ በመጽሐፍቶቻችን ስለተጻፈ እኛም ደግሞ በሀገራችን በኢትዮጵያ ይህን አብይ በዓል እናከብረዋለን። ደብረ ምጥማቅ በግብፅ ምድር የሚገኘው ከገዳማተ ግብፅ አንዱ ነው። የግብፃውያን የግብፅ ኦርቶዶክስ ቤተ ክርስቲያን ንብረት የሆነው በግብፅ የሚገኘው ገዳም ነው። በዚያ ተገልጻ ነው ድንግል ማርያም ገጽዋን ለማየት አሕዛብ ሁሉ፣ ክርስቲያን ብቻ ሳይሆን አሕዛብ ሁሉ እየተሽቀዳደሙ፣ እየለመኑ፣ ባካችሁ አስገቡን እያሉ እየተጋፉ ሲያመሰግኗት ወይም ሲሰግዱላት የታዩበት ሁኔታ ነው። እና እኛ ደግሞ የእመቤታችን ቅድስት ድንግል ማርያም ወዳጅ የሆነ ሁሉ፣ አማላጅነቷን የተቀበለ፣ ቃል ኪዳኗን የሚጠብቅ፣ በቃል ኪዳኗ የምትጠብቀው መሆኑን ያመነ ሁሉ ይህን በዓል ያከብረዋል። በሀገራችን የቅድስት ድንግል ማርያም ፍቅር ከሁሉም የበለጠ ነው። ከየትም ዓለም፣ ከየትም ዓለም የበለጠ ነው። አንዳንዶቹ ድንግል ማርያምን እንደ እግዚአብሔር ያመልኳታል እያሉ ይሉናል። ነገር ግን እኛ የአምላክ እናት በመሆኗ የጸጋ ክብር እንሰጣታለን እንጂ አምላክ ናት ብለን አናመልካትም። አምላክ ልትሆን አትችልም። ጌታችን ኢየሱስ ክርስቶስ የወለደችው ጌታችን ኢየሱስ ክርስቶስ አምላኳ ነው፣ አዳኟ ነው። እርሷ እንደኛ ሰው ናት። ነገር ግን የአምላክ እናት በመሆኗ፣ ወላዲተ አምላክ በመሆኗ፣ መልዕልተ ፍጡራን መትሕተ ፈጣሪ፣ ከፈጣሪ በታች ከፍጡራን በላይ ሁና ተከብራለች። ስለዚህም እኛ ቅድስት ድንግል ማርያምን የጸጋ አክብሮት እናከብራታለን፣ የጸጋ ስግደትም እንሰግድላታለን። የአምላክነት ስግደት ሳይሆን የጸጋ ስግደት ነው የምንሰግድላት። እግዚአብሔር አክብሯታልና፣ እግዚአብሔር ባርኳታልና የጸጋ ስግደት እንሰግድላታለን። አምልኮ ስግደት ግን ለአንድ ለእግዚአብሔር ብቻ ነው የሚሰጠው፣ ለሌላ አይሰጥም። በምንም አይነት ለሌላ አይሰጥም። አምልኮ ለእግዚአብሔር ብቻ ነው። እና እምይእዜሰ ያስተበጽዑኒ ኵሉ ትውልድ ያለችው ገብርኤል መልአክ ትፀንሲ ወትወልዲ ወልደ ብሎ ሲነግራት ይኩነኒ በከመ ትቤለኒ ብላ ተቀበለች። ከዛ በኋላ ደግሞ ወደ ዘካርያስ ቤት ዘመዷን ኤልሳቤጥን ልትጠይቅ ወደ ደወለ ዓይነ ከርም በሄደት ጊዜ ደግሞ ኤልሳቤጥም ቡርክት አንቲ እምአንስት፣ አንቺ ከሴቶች ሁሉ የተባረክሽ ነሽ፣ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ ንዕድ ክብርት ነሽ። አንቺ የጌታዬ እናት ወደ እኔ ትመጪ ዘንድ እኔ ምንድን ነኝ ብላ ከተናገረች በኋላ ቅድስት ድንግል ማርያም እምይእዜሰ ያስተበጽዑኒ ኵሉ ትውልድ፣ ከእንግዲህ ወዲህ በገብርኤል መልአክና በኤልሳቤጥ ብቻ ተመስግኜ የምቀር አይደለም፣ የምወሰን አይደለም፣ ትውልድ ሁሉ ያመሰግነኛል አለች። ይኸው ትውልድ ሁሉ ያመሰግናታል። ዓለም እስከ ዓለም፣ ዓለም እስከ ዓለም ትውልድ ሁሉ ያመሰግናታል። እና ቅድስት ድንግል ማርያም የክርስቲያኖች ሰውና እግዚአብሔርን ያስታረቀች፣ ከምድር እስከ ሰማይ መሰላል ሆና፣ መሸጋገሪያ ሆና፣ አስታራቂ ሆና ሰውና እግዚአብሔርን ያስታረቀች፣ ያገናኘች፣ የድህነት መሳሪያ የሆነች፣ እግዚአብሔር ለአድኅኖተ ዓለም የተጠቀመባት፣ የተጣላውን ሰውና እግዚአብሔር ተጣልተው ኑሯል ለብዙ ጊዜ፣ ለ5500 ዓመት ሙሉ በአዳምና በሔዋን ስህተት ምክንያት። ከዛ በኋላ ጌታ ባቀደው እቅድ መሰረት ያ እቅዱ ሲደርስ ወተወልደ እምብእሲት ወአመ በጽሐ ዕድሜሁ ፈነወ እግዚአብሔር ወልዶ ተወልደ እምብእሲት፣ ያ ቀጠሮ ሰጥቶ ነበረ እግዚአብሔር። እግዚአብሔር አዳምና ሔዋን ተሳስተው በተጸጸቱ ጊዜ አድንሃለሁ፣ በሐሙስ ዕለት ወመንፈቃ ዕለት በ5 ቀን ተኩል አድንሃለሁ ብሎ ቃል ሲገባለት ያ ቀጠሮ ሲደርስ ጌታችን ኢየሱስ ክርስቶስ ከድንግል ማርያም ተወልዶ የነበረንን የበደል ዕዳ ሁሉ ፍቆ አራግፎ አዳነን በቅድስት ድንግል ማርያም አማካይነት። ድኅነተ ዓለም የተፈጸመባት፣ ዲያብሎስ የተሻረባት፣ ሞትና ሙስና መቃብር የጠፋባት በእሷ ምክንያት ነው። ይሄ ሁሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ማርያም ከሥጋዋ ሥጋ ከነፍስዋ ነፍስ ወስዶ ሞትንና ሙስና መቃብርን አጠፋ። በመስቀል ላይ ተሰቅሎ ሙቶ ተነስቶ አዳምን ከወደቀበት ፈልጎ አምጥቶ ወደ ጥንተ ርስቱ መልሶ አከበረው። እግዚአብሔር ለፍጡሩ አይጨክንም። ሰው ታላቅ ፍጡር ነው። ሰው በአርአያ ሥላሴ የተፈጠረ ነው። ሰው እኮ በገዛ ራሱ ነው የሚጠፋው። በገዛ ራሳችን ነው እንጂ የምንጠፋው፣ እግዚአብሔር አክብሮ የፈጠረው ፍጥረት ነው የሰው ልጅ። ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ። ሰው ክቡር ሆነ ሳለ እንደ እንስሳ ሆነ፣ እንዳላዋቂ ሆነ፣ እንደ ቂል ነገር ሆነ። ራሱን በራሱ የሚጎዳ፣ ራሱን በራሱ የሚያጠፋ ሰው እንደዚህ ሆነ ይላል መጽሐፉ። እና እንግዲህ ሰው የነበረውን የጥንት ኃጢአት ተደምስሶለት ወደ ጥንተ ክብሩ ተመልሰዋል። አሁን የምንጎዳው በዕለት ከዕለት በምንሰራው ኃጢአት ነው እንጂ የሚፈረድብን፣ ያ ድሮ ተፈርዶብን ተሸክመነው የነበረው የጥንት ኃጢአት ሁሉ ተደምስሶ ወድቀዋል፣ ታጥበዋል፣ ታጥበናል። ነገር ግን ከዛ በኋላ በራሳችን በምናደርገው በዕለት የቀን ቀን በቀን፣ ዕለት በዕለት፣ ሰዓት በሰዓት የምንሰራው ኃጢአት ነው የሚፈረድብን እና ይህ ከዚህ መቆጠብ አለብን። ከዚህ መቆጠብ አለብን። ከኃጢአት፣ ከመጥፎ ስራ መከልከል፣ መታገድ፣ መታቀብ ይኖርብናል ነው። እንግዲህ በሌላ በኩል በባጭሩ መግለጽ የምፈልገው ወገኖቻችን፣ ኢትዮጵያ ሀገራችን የእግዚአብሔር ቅዱስ ፈቃድ ሆኖ በእድገት ላይ ትገኛለች። ከእድገት ወደ እድገት፣ ከብልጽግና ወደ ብልጽግና እየሮጠች ነው ያለችው። ታዲያ እንግዲህ በሀገራችን ጥረን ግረን ኑሯችንን አሸንፈን በሀገራችን መኖር ሲገባን ወደ ባዕድ ሀገር እየተሰደድን በእውነት መጥፎ ሁኔታ ላይ እንወድቃለን። አዎ፣ ሰው በሀገሩ ነው ክብሩ። ሰው በሀገሩ ነው የሚከበረው። ችግር ሊኖር ይችላል። ነገር ግን ወደ ባሰ ችግር መግባት ምን ይባላል? ችግር ሊኖር ይችላል፣ ግን ወደ ባሰ ችግር፣ የሕይወት ዋስትና ወደ ሌለበት ሀገር መሄድ ምን ማለት ነው? የሕይወት ዋስትና የለው፣ የንብረት ዋስትና የለው፣ የአምልኮ ዋስትና የለው። ደግሞ እንደገና ጠዋት ጠዋት ውጡ እየተባለ፣ ውጡ እየተባለ መባረር እና ክብራችንን ብንጠብቅ በሀገራችን ኑረን፣ በተለይ ወጣቶች፣ ወጣት ልጆቻችን በሀገራችን እየኖርን ክብራችንን እንጠብቅ። ችግርም ካለ ችግሩን እዚህ እንቻለው። ሲሆን ሲሆን ጥሮ ግሮ እዚህ እዛ እንደዚህ አይነት ችግር ውስጥ ከመውደቅ እዚህ ጥሮ ግሮ ኑሮን ማሸነፍ ነው። ሌትም ቀንም እንዲያው ጥሮ ግሮ። አዎ። ነገር ግን በየጊዜው ከአሁን ቀደም የዛሬ 2 ዓመት ነው እንደዚህ ዓመት ተኩል እንደዚህ ንብረታቸውን ሙልጭ አድርገው ቀምተው ሂዱ ውጡ አሉ። ንብረታቸውን፣ የፍጥረቱን ሁሉ ንብረት ቀምተው እዛው አስቀርተው፣ የሰሩበትን ስራ፣ የሰሩበት ሰርተው ያገኙትን ገንዘብ ሁሉ አስቀርተው እንደገና አሁን ደግሞ ሂዱ ውጡ። አዎ፣ በጣም ያሳዝናል በእውነቱና እባካችሁ ልብ አድርጉ፣ ልብ አድርጉ። እንደዚህ አይነት ውርደት፣ እንደዚህ አይነት ጉስቁልና በወገኖቻችን ላይ ሲደርስ በጣም ይቆጨናል፣ በጣም ያመናል። ስለዚህ አሁን ቀኗ ደረሰች ደረሰች፣ ቀኗ ሳትደርስ ቶሎ ውጡ እየተባለ አሁን ዓለም እስከ ዓለም በዜና ማሰራጫ እየተሰማ ነው ያለው። በእርግጥ እኛ ብቻ አይደለንም፣ ሌሎችም ጭምር ነው። እኛ ኢትዮጵያውያን ብቻ አይደለንም እየተባልን ያለ ነው። እዛ የተሰበሰቡት ከየትም ዓለም ተሰደው ያሉትን ሁሉ ነው። እና ወገኖቻችን ይህንን መልእክት በእውነቱ ማስተላለፍ ግዴታ ነው። የቤተ ክርስቲያን መልእክት የግድ መተላለፍ አለበት። እነዚያም አሁን ምናልባት ሐሳባቸውን ይለውጡ ይሆናል እያሉ ጊዜዋ እስከምታልቅ ድረስ እንዳይቆዩ መንግስትም ይጠራል፣ በየጊዜው በሚዲያ ሁሉ ይነገራል። ግን እስካሁን ድረስ እንጃ እንዴት እንደሚሆኑ በእውነቱና እነሱም ወገኖቻችንን ጥሪ፣ ለወገኖቻችንም ጥሪ እናስተላልፋለን። ከነ ክብራቸው፣ ከነ ገንዘባቸው፣ ከነ ንብረታቸው በተወሰነላቸው ሰዓት ወጥተው ወደ ሀገራቸው እንዲመጡ፣ ሳይጎሳቆሉ፣ ሳይቸገሩ። ይህንን ነው ጥሪያችን፣ የቤተ ክርስቲያናችን ጥሪ ነው ይሄ። እና ባሉበት ይህንን መልእክት ተቀብለው ወደ ሀገራቸው ቢመለሱ አጥብቀን እናሳስባቸዋለን ለማለት ፈልጌ ነው። በተረፈ ስለ ልማቱ ልናገር ትንሽ። ሰዓሊተ ምሕረት ማርያም በጣም በጣም አጊጣለች፣ በጣም ለምታለች። ቤተ ክርስቲያኒቱ ብዙ ስራ ተሰርተዋል፣ ብዙ ውጤት ታይተዋል። በእውነቱ ቤተ ክርስቲያኒቱ ቦታውም የሰጠ ነው፣ ሰፊ ቦታ ነው። ቅድም ብፁዕ አቡነ ዘካርያስ እንደገለጹት ቦታው ሰፊ ነው፣ በጣም ሰፊ ነው። ብዙ ስራ ሊሰራበት የሚችል ነው። ከዚህም በኋላ ደግሞ መልአከ ብርሃናት የዚህ የደብሩ አለቃ ጠንካራ ጠንካራ ነው። በእውነቱ በጣም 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 ልዩ ልዩ ነው። ለዚህ ቤተ ክርስቲያን ብዙ ስራ ሰርቷል። ብዙ ስራ ሰርተዋል። እንዲያውም አዲስ አበባ ያሉትን አድባራትና ገዳማት ሁሉ ከዚህ ምሳሌ ወስደው፣ ከዚህ ትምህርት ወስደው እንዲሰሩ ነው የምናሳስባቸው። በያሉበት ባላቸው መሬት ላይ ልማት እንዲያለሙ፣ አብያተ ክርስቲያናትን እንዲያለሙ ነው የምናሳስባቸው። እና በእውነት በጣም ነው የምናመሰግነው። ይህ ልማት ሰፊ ልማት ነው። ጥሩ እየተሰራ ነው። እንደዚሁም ደግሞ ልዩ ልዩ ህንፃዎች እየታነጹ ነው። ትምህርት ቤቶች፣ የመሰብሰቢያ አዳራሽ፣ የወጣቶች የሰንበት ትምህርት ቤት መዘምራን አዳራሽ፣ እንዲሁም የሽማግሌ መርጃ፣ እንዲሁም ሁሉ እነዚህ ሁሉ ብዙ ናቸው መሰረት የቀመጠላቸውና አሁን በመሰራት ላይ ያሉት። እንደዚሁም ደግሞ ተማሪዎችም አሉ፣ እዚህ እየተማሩ የሚኖሩ ልጆቻችን። ደስ ይላል፣ በጣም ደስ ይላል። ሊቃውንት የቤተ ክርስቲያን የአባቶቻችንን ያሬዳዊ ትምህርት እየተማሩ የሚኖሩ ልጆቻችንን በጣም እንባርካቸዋለን። ይባርካቸው እግዚአብሔር እና ይህን ደብሩንም ይባርክ እግዚአብሔር። ይህን ሁሉ በማድረጉ፣ ይህን ሁሉ በማሰባሰቡ ይሄ ካቴድራሉ በጣም በጣም ሊመሰገን የሚገባው ነው። እንግዲህ መልአከ ብርሃን ይህንን ለዚህ ሁሉ ስራ ዋና ኃላፊ ሆኖ የሚያሰራ መልአከ ብርሃን ሩፋኤል በጣም በጣም እናመሰግነዋለን። እናንተም ደግሞ ሊቃውንተ ቤተ ክርስቲያኑ ድጋፍ ስለሰጣችሁ ነው። ካህናቱ ድጋፍ ስለሰጡ ነው።
ምዕመናንም እርዳታ ስላደረጉ ነው ይህን ሁሉ የተሰራው። እሱ አስተባባሪ ነው፣ አለቃ ነው፣ አስተዳዳሪ ነው። የሚገባውን ይሰራል። እናንተ ደግሞ ስትተባበሩት ነው፣ ስለተባበራችሁት ነው። ፍቅር ስላለ ነው፣ ሰላም ስላለ ነው፣ አንድነት ስላለ ነው በዚህ ቤተ ክርስቲያን ውስጥ። አዎ። እና ስለዚህ ያ ተጠብቆ እንዲኖር በጥብቅ ነው የምናሳስበው። ሰላማችሁ የጸና ይሁን፣ ፍቅራችሁ የጸና ይሁን፣ አንድነታችሁ የጸና ይሁን፣ ጥንካሬያችሁ የጸና ይሁን፣ ሃይማኖታችሁ የጸና ይሁን። ስለዚህ አምላካችን ይህንን ላሳየን፣ ይህንን ሰፊ የሆነውን ስራ ላሳየን ክብር ምስጋና ይድረሰው። ከእመቤታችን ቅድስት ድንግል ማርያም በረከት ረድኤት ያሳትፈን። በዓሉን በዓለ ፍስሐ ወሐሴት ያድርግልን። አቡነ ዘበሰማያት።